አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ለጣሊያን መንግሥት አልገዛም በማለት ውድ ሕይወታቸውን ለሀገር ክብር ሲሉ አሳልፈው የሰጡትን የአቡነ ጴጥሮስን ታሪክ በተውኔት መልክ የቀረበውን እንዲህ ቀየር አድርገን እናቀርበዋለን። አብራችሁን ሁኑ። የደም ድምፅ በቢትወደድ መኮንን እንዳልካቸው አቡነ ጴጥሮስ በሰማዕትነት ሲሞቱ የሚያሳይ ተውኔት። የደም ድምፅ ምዕራፍ 1 በቢትወደድ መኮንን እንዳልካቸው የተጻፈ። ሰማዕቱን አቡነ ጴጥሮስን የያዙት እነ ማርሻል ግራዚያኒ ስብሰባ ሊቀመጡ ነው። ግራዚያኒ ደወል ደወለ፣ አሽከር ገባ። ግራዚያኒ መኳንንቱን እንዲጠራ ጥሪ ያስተላለፈለት። አሽከርም መኳንንቱን ጠራ። መኳንንቶቹም መጡ። ግራዚያኒ እንዲቀመጡ ጋበዛቸው። ሁሉም ከተቀመጡ በኋላ ግራዚያኒ እንዲህ አላቸው። አቡነ ጴጥሮስ በሰላሌ ያሉትን ሽፍቶች አስከትለው ከደጃዝማች አበራና ከደጃዝማች አስፋወሰን ጋር ሲያስጨንቁን የነበሩት ተያዙ። እንግዲህ ምን ማድረግ ይቻላል ብሎ መጠይቅ አቀረበ። ጄኔራል ማሌቲ መልስ ሰጠ። ክቡር ሆይ፣ አቡነ ጴጥሮስ በ1920 ዓመተ ምህረት በቅዱስ ማርቆስ ወንበር ካለው ፓትርያርክ ጳጳስነት የተቀበሉና መንዝና ወሎን በመንፈሳዊ አስተዳደር የሚጠብቁ ስመጥሩ ሰው ስለሆኑ እሳቸውን መግደል በዓለም ሁሉ ሕሊና ያስፈረድብናል። ስለዚህ ስለ ጥፋታቸው ወቅሶ የቪክቶሪያ ኢማኑኤልን የኢትዮጵያ ንጉሠ ነገሥትነታቸውን አስፈርሞ ለመስበኪያ ብዙ ገንዘብ ሰጥቶ መሳሪያ ማድረግ የተሻለ ይመስለኛል ብሎ መለሰ። ግራዚያኒም ቀጠለ። የኔም ሐሳብ የጀኔራል ማሌቲን ሐሳብ ይደግፋል ብሎ ተናገረ። ጀኔራል ጋሊኒ ቀጠለ። እኔ በእንደዚህ ያለ ሐሳብ አልስማማም። ምክንያቱም ከፋሽስት መሠረት የወጣ የስንፍና ፖለቲካ ስለሆነ ነው። የኢትዮጵያ ሕዝብ ከ3000 ዘመን የሚበልጥ በነጻነቱና በንጉሠ ነገሥቱ ክብር የሚኮራ መሆኑን አለመርሳት ይገባናል። አሁኑኑ ከነዚህ መምህራኖች የሚሰማው ንጉሠ ነገሥቱ እስከ 3 ዓመት ይመለሳሉ የሚባል ስብከት ነው። ስለዚህ እንደዚህ ያለውን ልብ በገንዘብ እመልሳለሁ ማለት በገንዘብ ላይ በከንቱ መፍረድ ነው። ቢሆንም ባይሆንም እንደዚሁ በየምክንያቱ መፍጀትና ማሳነስ የተሻለ ነው። አቡነ ጴጥሮስንም ለሕዝቡና ለቤተ ክህነቱ ሁሉ ማስፈራሪያ እንዲሆኑ በሕዝቡ ፊት መደብደብ ዋና ጥቅም መስሎ ይታየኛል በማለት ተናገረ። የዚህን ጊዜ ግራዚያኒ ተናገረ። የለም፣ ይህ የማይሆን ነው። ምክንያቱም የፋሽስት መንግሥት ምንም መሠረታዊ ሐሳቡ የኢትዮጵያን ሕዝብ በየምክንያቱ መፍጀትና ማሳነስ እንኳ ቢሆን ለጊዜው የኢትዮጵያን መንግሥት በኃይል በመደምሰሳችን የዓለም ሕሊና ፈርዶብናል። ስለዚህ መንግሥቱ እስኪታወቅልን ድረስ እንደዚህ ያለውን ስመጥሩ ሰው ብንታገስ የተሻለ ነው። ይልቁንም የቪክቶሪያ ኢማኑኤልን የኢትዮጵያ ንጉሠ ነገሥትነታቸውን አምነው ከፈረሙና ገንዘብ ሰጥተናቸው እንዲሰብኩልን ከሆነ ለጊዜው በጣም መልካም ይመስለኛል። እስኪ እናንተ ውጡና ለብቻዬ ልጠይቃቸው አለ ግራዚያኒ። ከዚያም በክፍሉ ውስጥ ያሉት በሙሉ ለቀው ወጡ። ግራዚያኒ ደወል ደወለ። አሽከሩም የደወሉን ጥሪ ሰምቶ ገባ። ግራዚያኒ አቡነ ጴጥሮስን እንዲያስገባለት ነገረው። አሽከሩም አቡነ ጴጥሮስን እንዲገቡ አደረጋቸው። አቡነ ጴጥሮስም ገቡ። ከግራዚያኒ ጋር ፊት ለፊት ተፋጠጡ። አቡነ ጴጥሮስ በቆራጥነት ወኔ፣ በልዩ ብቃት ከግራዚያኒ ፊት ተቀምጠው ቀና ብለው ተመለከቱት። ግራዚያኒ የሰማው ነገር እውነት መሆኑን ተረዳ። ከአቋማቸው ንቅንቅ የማይሉ መሆኑን ተገነዘበ። እርሳቸውን ለማሳመን ብዙ ጥረት ማድረግ እንዳለበትም ተረዳ። ከዚያም ውይይቱን ጀመረ። ምን አለ? ምንስ አላቸው? ምንስ ነገራቸው ካላችሁ በክፍል 2 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን በአብሮነታችን እንዝለቅ፣ ወደፊት እንራመድ፣ አንድ ሆነን አንድነታችንን አጽንተን እንዝለቅ። በክፍል 2 ዝግጅታችን አቡነ ጴጥሮስ ግራዚያኒ ፊት ቀርበው የሚናገሩትን ይዘን እንመጣለን። እስከዚያው ግን ይኸው ባርኔጣችንን በአክብሮት አውልቀናል። እናመሰግናለን ብለናል።
አዲስ 1879።